እንደምንሰነበታችሁ ተመልካቾቻችን። ላለፉት 2 ሳምንታት በማኅበረ ቅዱሳን ጥናትና ምርምር ማዕከል አዘጋጅነት ህዳር 26 ቀን 2009 ዓ.ም የተካሄደውን የነገረ ቤተ ክርስቲያን የጥናት ጉባኤ ማቅረባችን ይታወሳል።
የዚህ ጥናት ዓላማ፣ አጠቃላይ ዓላማው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስዕሎች ወቅታዊ ፈተናዎችን በማሳየት የመፍትሄ አቅጣጫ ለማስቀመጥ ይሞክራል።
እንግዲህ የጥናቱ ዋና ጽሑፍ ዓላማ ያው ቤተክርስቲያናችን በደቡብ አፍሪካ መቼና እንዴት ተመሰረተች ነው።
በዛሬው መሰናዷችን በዕለቱ የቀረቡትን ጥያቄዎችና የተሰጡ ምላሾችን እንደሚከተለው አሰናድተነዋል። መልካም ቆይታ።
የመጀመሪያው ጠያቂ ብዙ ወደ ውስጥ in detail ገብተው አስረድተውናል። ጸጉር መታየት የለበትም። በደቡብ አፍሪካ ስላለው ቤተ ክርስቲያን የጠየቁት ጥያቄ አለ። በተለይም የቤተ ክርስቲያኗ image የነጻነት ምልክት ሆና ኢትዮጵያ ኦርቶዶክስ ነጮችን ከማስተማር ጥቁሮችን ማስተማር ላይ ለምን ትኩረት አላደረግንም በሚለው ላይ ተረፈ ምላሽ ይሰጣሉ። ሁለተኛው ጥያቄ ኃይለማርያም የቀረበ ነው። በጥናት ላይ ኢትዮጵያንን የሚወክል ስዕላትን አግኝተሃል ወይ? Ethiopic የሆነ መስቀል የአሳሳል system ምስልን print አድርጋ ብትሸጥ የሚልም አስተያየት የቀረበበት ነው እና ሁለቱንም እንግዲህ የመጀመሪያውን ጥያቄ ይመልስና ጽፎታልም እስከ ስድስተኛው ያለውን ተረፈ ሰጥና አቶ ኃይለማርያም in detail ያብራራልናል ማለት ነው።
አንድ ጥያቄ ግን ብዙ ምናልባት ዘርዘር ያለ ነገር የሚፈልግ ይመስለኛል። ግን ከዚህ ጋር ከወንድማችን ካቀረበው ጥናታዊ ጽሑፍ ጋር በተያያዘ በተለይ ቅዱሳን ስዕላትን በተመለከተ አንድ case ስላለ እሱን ጠቅሼ ባልፍ መልካም ይመስለኛል። ያው እንግዲህ በተለይ ያው ምዕራባውያን ስዕሎች ያው መልእክታቸው በተለይ አሁን የቅዱስ ሚካኤልን ስዕል ስንመለከት የሚሰጠው መልእክት፣ የሚያስተላልፈው መልእክት ምን እንደሆነ ግልጽ ነው። ያው ስለዚህ ጥቁርና ነጭ የሚለው ልዩነት በደቡብ አፍሪካ ባለች በኢትዮጵያ ቤተክርስቲያን እንደ ትልቅ ጥያቄ ተነስቶ ነበር። የጥያቄው መነሻ የነበረው ደግሞ በተለይ በደቡብ አፍሪካ ጆሃንስበርግ መድኃኔዓለም ካቴድራል ውስጥ ያሉት ስዕላት አብዛኞቹ ስዕላት ነጭ ስዕሎች ናቸው። ነጭ ማለት ያው በምዕራባውያን የተሳሉ፣ ለስም አጠራሩ ክብር ምስጋና ይግባው፣ ነጭ ኢየሱስ ክርስቶስ፣ ነጭ ድንግል ማርያም፣ ነጭ መላእክት፣ ነጭ ቅዱሳን፣ ነጭ ሰማዕታት፣ ነጫጮች ናቸው የሞሉት። ይህ ደግሞ ለኢትዮጵያ በተለይ ደቡብ አፍሪካም ትልቅ ጥያቄ አንስቶ ነበርና ስብሰባ አካሄዱና እነዚህ ስዕላት እንዲቀየሩልን፣ በኢትዮጵያ ቅዱሳን ስዕላት እንዲተኩልን እንፈልጋለን ተብሎ የሀገረ ስብከቱ ኮሚቴ ስብሰባ አካሂዶ እዚህ 200,000 ብር የፈጀ ብር ተከፍሎ በኢትዮጵያን አሳሳል ዘይቤ፣ በኢትዮጵያ ቤተክርስቲያን አሳሳል ዘይቤ በሙሉ ካቴድራል ውስጥ ያሉ ስዕሎች እንዲቀየሩ ተደርገዋል። ስለዚህ መነሻ የነበረው ምንድን ነው? ምዕራባውያኑ ያው ነጮችን የበላይ አድርገው ጥቁሮችን የበታች አድርጎ የመመልከትና ጥቁር ነገር ሁሉ የጨለማ፣ የጥፋት፣ የድንቁርና፣ ያለማወቅ ትዕምርት ወይም ምልክት በመሆኑ ይሄን አይነት theory ወይም እንዲህ አይነት አስተሳሰብ መወገድ አለበት ከሚል የተነሳ ነው እና ከዚህ ጋር አያይዤ ለመናገር ነው። ሌላው የኢትዮጵያ ቤተ ክርስቲያን እንግዲህ በደቡብ አፍሪካ፣ እንግዲህ የደቡብ አፍሪካ የተለየ ታሪክ ስላለው ነው። የተለየ ታሪክ ስላለው ግንኙነቱ የጠበቀበት ምክንያትም በዛ ያለው የቤተ ክርስቲያናችን ሐዋርያዊ ተልእኮና አገልግሎትም በጣም ሰፊም ባንለው እንደው ሊጠቀስ በሚችል ረገድ የሆነበት የራሱ ምክንያት አለው፣ በጥናቴ እንዳቀረብኩት ማለት ነው። ስለዚህ ሌላው ቀርቶ እንግዲህ ደቡብ አፍሪካን ለነጻነት ያበቃት ANC ፓርቲ ከተመሰረተ 100 ዓመት አልፎታል። የ ANC ፓርቲ የመጀመሪያው ሊቀመንበር ወይም ፕሬዚዳንት ቄስ ናቸው። ከኢትዮጵያ ኦርቶዶክስ ቤተ ክርስቲያን የተገኙ ቄስ ናቸው። እንግዲህ የ ANC 100 ዓመት ታሪክ ሲያሳልፍ በዛ ሁሉ ታሪክ ዘመን ውስጥ ኢትዮጵያ ማዕከላዊ ስፍራ ነበረች። ያን የሚጠቅስልን በ2002 ዓመተ ምህረት የአዲስ አበባ ዩኒቨርሲቲ ለቀድሞ የደቡብ አፍሪካ ፕሬዚዳንት ለታቦ ኤምቤኪ በሕግ የክብር ዶክትሬት በሰጣቸው ጊዜ ቃል በቃል የኢትዮጵያን ቤተ ክርስቲያን ጠቅሰው የኢትዮጵያ ቤተ ክርስቲያን ለአፍሪካ ባህል፣ ታሪክ፣ ቅርስ ማከማቻ ስፍራ ናት ብለው ነው የጠቀሱት። ስለዚህ ከመንፈሳዊ አገልግሎቱ ባሻገር ከደቡብ አፍሪካን ከጥቁር ሕዝቦች የነጻነት ትግል ጋር የተቀናጀ በጥብቅ የተሳሰረ ታሪካዊ ግንኙነት ስለነበረው ያ ነው በደቡብ አፍሪካ ያለውን አገልግሎት መሰረት እንዲኖረው ያደረገ። ከዛ ውጭ ግን በሌላው ዓለማትስ፣ በሌሎች የአፍሪካ ሀገራትና በሌላው ዓለምስ ለሚለው ጥያቄ ይሄ በጣም መሰረታዊ ጥያቄ ነው። ምናልባት ከጥቂት ዓመታት በፊት በኢትዮጵያን ጥናትና ምርምር ተቋም በተካሄደ አንድ ኮንፈረንስ ላይ ተገኝቼ ነበር እና ከዛ ኮንፈረንስ በኋላ ያ ኮንፈረንስ ስለ African American ታሪክ የሚዳስስ የጥናት ጉባኤ ነበር እና ከጥናቱ ጉባኤ በኋላ የሻይ እረፍት ላይ እንዲሁ informal የሆነ ውይይት ስናደርግ አንዳንድ አፍሪካ አሜሪካውያኖች አንድ ጥያቄ አነሱ እና ጥያቄያቸው ምን ነበረ? እናንተ ኢትዮጵያኖች ለአፍሪካ ቅኝ መገዛት ትልቁን ሚና የተጫወታችሁ እናንተ ናችሁ የሚል ክስ ነበር። ለምን ሲባል አንደኛ እኛ ገና ክርስትና እንኳን በእስራኤል ምድር፣ የክርስትና መሰረቱ እስራኤል ናት። በእስራኤል ምድር እንኳን በሁለት እግሩ ባልቆመበት በመጀመሪያው መቶ ክፍለ ዘመን ክርስትና ሃይማኖትን ተቀብላችሁ ለብዙ ዘመናት ለአፍሪካ ሕዝቦች ለወንድሞቻችሁ ወንጌልን ባለመስበካችሁ በኋለኛው ዘመን ምዕራባውያኖች ወንጌልን እንሰብካለን በሚል ሰበብ መጥተው አፍሪካኖችን ሀብታቸውን፣ ንብረታቸውን፣ ጉልበታቸውን ዘርፈው ለዚህ ቀውስ አብቅተዋል እና ይህን ራሳችሁን መጠየቅ አለባችሁ የሚል ጥያቄ አንስተው ነበር። እንግዲህ ይሄ በእርግጥ በከፊል እውነት አለው። ከዛ ውጭ ግን አገሪቷ የነበረችበት ፖለቲካዊ ሁኔታ በራሱ በጣም አጣብቂኝ ውስጥ ስለነበረ፣ በዛ ላይ ከኢትዮጵያ ውጭ የነበሩ እነ ግብፅ፣ እነ ሊቢያ፣ እነ ሱዳን፣ ሶማሊያ የምንላቸው ሀገራት ጠንካራ የክርስትና መሰረት የነበራቸው፣ በኢትዮጵያ ቤተ ክርስቲያንም ሆነ በዓለም ቤተ ክርስቲያን ትልልቅ የሚባሉ Christian philosophers፣ ዕቀብተ እምነት የሚባሉት እነዚህ apologetics ማለት የእምነት ጠባቂ አባቶች የወጡባት ትልልቅ school of thought በአሌክሳንደሪያ፣ በግብፅ፣ በሊቢያ የነበሩ ሁሉ ከእስልምና ወረራ በኋላ መጥፋታቸው ኢትዮጵያን ብቸኛ ክርስቲያን ሀገር በሌሎች በአሕዛብ የተከበበች በመሆኗ እንደፈለገች ክርስትናውን ለመስበክ፣ ያም ሆኖ ግን በተለይ በመካከለኛው ዘመን ሮማ ድረስ እስራኤል ድረስ ተሻግረው የኢትዮጵያን ቤተ ክርስቲያን ታሪክ፣ የኢትዮጵያ ቤተ ክርስቲያንን እምነት ያስተዋወቁ አባቶች አሉ። አሁን የኢትዮጵያ studies ወይም የኢትዮጵያ ጥናት ከ2 ዓመት በፊት 19ኛው የዓለም አቀፍ የኢትዮጵያ ታሪክ ጉባኤ በፖላንድ ዋርሶ ተካሂዷል። ለዛ ጥናት መሰረቱን የጣለችው የኢትዮጵያ ቤተክርስቲያን ናት። እንዴት ሲባል አባ ጎርጎርዮስ ዘመካነ ሥላሴ የተባሉ አባት በ15ኛው ክፍለ ዘመን፣ ከዛሬ 500 ዓመት በፊት ማለት ነው፣ ሮም ሀገር ሂደው ከሮም ጀርመን ሀገር ሂዮብ ሉዶልፍ ከሚባል ጀርመናዊ ሊቅ ጋር ተገናኝተው ለዛ ጀርመናዊ ሊቅ ግዕዝን ቋንቋ አስተምረው የኢትዮጵያ study ጀርመን ኑርንበርግ ውስጥ እንዲከፈት መሰረት የጣሉ አባት ናቸው። ከዛም በኋላ ደግሞ በኢትዮጵያ ቤተ ክርስቲያን ንጉሥ ብቻ ሳይሆን የቤተ ክርስቲያን አባት ጠባቂና ጸሐፊ የነበረው ንጉሱ አጼ ዘርዓ ያዕቆብ በ15ኛው መቶ ክፍለ ዘመን በጣሊያን ፍሎረንስ ውስጥ የካቶሊክ ቤተ ክርስቲያን ጉባኤ ባዘጋጀች ጊዜ ከኢትዮጵያ ቤተ ክርስቲያን ተወካዮች ተልከው ነበር። አባ ኒቆዲሞስና ዲያቆን ጴጥሮስ የተባሉ 12 ልዑካንን ከኢየሩሳሌም መርተው ሮም ሀገር መድረሳቸው ዜናው ሲሰማ የሮም ካቶሊክ ቤተክርስቲያን ለኢትዮጵያኖቹ ልዑካን ክብር ሲባል ጉባኤው ከፍሎረንስ ወደ ሮም ተዘዋውሮ እንዲደረግና በዛም በጉባኤው ላይ ስለ ኢትዮጵያ ቤተክርስቲያን ለመጀመሪያ ጊዜ በተለይ ምስጢረ ስጋዌ በተመለከተ የሰጡት ማብራሪያ በኋላ አውሮፓ ውስጥ ለተነሱ ለ Reformation የተሃድሶ እንቅስቃሴ እና አባ ጸጋ የተባሉ መነኩሴ የጻፉት የኢትዮጵያ ቤተ ክርስቲያን የእምነት መግለጫ በአውሮፓ ትልቅ የጥናት ምንጭና መሰረት ሆኖ ነበር። ስለዚህ የቀደሙ አባቶች የራሳቸውን የታሪክ ኃላፊነት፣ መንፈሳዊ ግዴታቸውን ተወጥተዋል። ሊያውም የትራንስፖርት የመገናኛ የሚባሉት ነገሮች ሁሉ በሌሉበት ሰዓት። ስለዚህ ይሄና የኔና የእናንተ ትውልድ ወይም ከኛ ቀድሞ የነበሩት ምንድን ነው ያደረግነው? ይሄ እንግዲህ የራሳችንን መጠየቅ ነው ያለብን። ስለዚህ በሌላ አፍሪካ ሀገሮች የሚለው እንግዲህ ሀገረ ስብከቱ የደቡብና የምዕራብ አፍሪካ ነው የሚለው። ስለዚህ ምዕራብ አፍሪካ ውስጥ ይሄን ያህል እንቅስቃሴ የለም። ግን ዞሮ ዞሮ ግን ለእኛ የተስተካከለ መሬት፣ ምክንያቱም የኢትዮጵያ ቤተ ክርስቲያን ከቤተ ክርስቲያንነት ባሻገር የአፍሪካ ሕዝቦች የጥቁር ሕዝቦች የነጻነት ተምሳሌት ሆና ስለምትታይ ይሄ ለእኛ ጥሩ መንደርደሪያ፣ ጥሩ የተመቻቸ ነገር ነው። ስለዚህ ይሄን ተጠቅመን ሌሎቹንም አፍሪካኖች አገሮችንም ወንጌልን በማስተማር የኢትዮጵያ ቤተ ክርስቲያን ቀደምት ጥንታዊት ሐዋርያዊትና ኩላዊት ቤተ ክርስቲያን መሆኗን በማሳየት አገልግሎታችን ማስፋት እንችላለን። የግድ ቤተ ክርስቲያናችን ከአማርኛ ቋንቋ ባሻገርም የእንግሊዝኛ ቋንቋን ማካተት አለባት። ይሄ የግድ ነው። ምክንያቱም lingua franca ሆኗል አሁን። ምክንያቱም ይሄ ታሪካዊ እውነትን መካድ አንችልም። አሁን በክርስትናው በገባበት በኢዛና ዘመነ መንግስት የነበረውን ዓለም አቀፍ ቋንቋ ግሪክ ስለነበረ አክሱም ብትሄዱ inscription ኦቹ ላይ በግዕዝ፣ በጽርዕ፣ በግሪክ ቋንቋና በሳቢያን የተቀረጹ ፊደላት አሉ። ስለዚህ ቋንቋ መሰረታዊ ነገር ስለሆነ አፍሪካንም ብቻ አይደለም እንዴ፣ እዚህ ከአዲስ አበባ 40፣ 30 ወይ 100 ኪሎ ሜትር ብንሄድ እኮ ብዙ የሚያስገርም ታሪክ እኮ አለ። ሌላው የአማኞችን ቁጥር በተመለከተ ትልቅ ጥያቄ ነው፣ ዘልየው ነው። 15,000 የሚያህሉ ደቡብ አፍሪካውያን አማኞች አሉ። ከዛ ውጭ ግን እንደተነሳው ቅድም ለምሳሌ እንደው ዝርዝሩ ብዙ ስለሆነ ነው። The Ethiopian Church Order የሚል ሌላ አለ። Episcopal Ethiopian Church የሚል አለ። ቅድም የጠቀስኩት The Abyssinian Baptist Church የሚል አለ። ይሄ በኢትዮጵያ ስም የሚጠቀሱ አሁን የ Abyssinian Baptist Church ሃርለም ውስጥ ሰሜን አሜሪካ የሚገኝ ነው። እዛ አሁን ቤተክርስቲያን ውስጥ የኛ የመጾር መስቀል አለ፣ ከኢትዮጵያ ቤተክርስቲያን የሄደ ማለት ነው። ግን እንደ ምንድን ነው ስለ ኢትዮጵያ ቤተክርስቲያን ከቅናት ውጭ ጠልቀው ስለ ዶግማችን ስለ ቀኖናችን ብዙ የሚያውቁት ነገር የለም። ስለዚህ ይህን በማስተማር ረገድ አሜሪካ ውስጥ እንግዲህ በአሜሪካ ያሉ ወንድሞቻችን ደግሞ አንድ ቀን ጥናት ያቀርቡልናል ብዬ አስባለሁ። በአፍሪካን በተመለከተ ግን ይሄ ነው ያለው። ሌላ የተነሳ ጥያቄ ያለ አይመስለኝም። እግዚአብሔር ይስጥልኝ።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስለ ስዕሏ ስናወራ የስዕሉ context መረዳት ያስፈልጋል። ማለት ስዕሉ መቼ ነው የተሳለው? የተሳለበት ዘመን ምንድን ነው? በዛን ዘመን አካባቢ ይኖሩ የነበሩ ኢትዮጵያውያኖች ራሱ ምንድን ነበረ ባህላቸው፣ ትውፊታቸው የሚለውን ነገር መረዳት ያስፈልጋል። ለምሳሌ እግዚአብሔር እረኛዬ ነው የሚለውን የመጽሐፍ ቅዱስ ጥቅስ በእስራኤላውያን ባህል ብንተረጉመው በስዕል ሲሳል ጌታ ከፊት ይሆንና በጎቹ ከኋላ ይሆናሉ፣ እሱ ይመራል ነው። በኢትዮጵያ ቤተ ክርስቲያን ስዕል ላይ ግን ስንመለከተው ዳዊት ከኋላ ነው የሚሆነው፣ በጎቹ ከፊት ይሆናሉ። ስለዚህ ግዴታ እስራኤላዊ ትውፊት መጠበቅ አይጠበቅበትም ማለት ነው፣ አንደኛ ነገር። ስለዚህ ታሪኩን መረዳት ያስፈልገናል ማለት ነው። ሌላ ደግሞ ያው እንትን ነው፣ ወንጌል ነው፣ gospel icons are gospel ምናምን ነገር፣ ስዕሉ ራሱ ፊደሉ ራሱ ስዕል ነው አይደለም? አይደለም? በእጅ አይደለም የሚጻፈው ወይ በኮምፒውተር type የሚደረገው ስዕል ስለሆነ ራሱ ፊደል ራሱ ስዕል ነው። ያው ትንሽ ጠለቅ ስንል ገ የግመል ነው፣ የ የእጅ የቀኝ እጅ ነው እያለን pictograph መሆኑ ነው። ግን ፊደል ራሱ ስዕል ነው። ወንጌል ራሱ መጽሐፍ ቅዱስ ራሱ ስዕል ነው። ግን ያው ፊደሎቹ ትንሽ constant የሆኑና proper እንትን ስለያዙ ነው። እና ቤተክርስቲያን ልክ መጽሐፍ ቅዱስ እንደምትጠቀም ስዕል ትጠቀማለች። ይህንን መረዳት ያስፈልጋል። የዕለት እንጀራችንን ስጠን ነው። እንጀራ አያውቁም አይደል እስራኤላውያን? ስለዚህ context ኡ መረዳት ያስፈልገናል። ከ over generalization መውጣት ስለሚያስፈልገን ትንሽ ጉባኤው እንዲረዳው ስለፈለግኩ ነው፣ መታለፍ ስለሌለበት ማለት ነው። ከዛ በተጨማሪ እንደ ጠቅለል ጠቅለል አድርጌ ብናገረው ሁለት ቦታም የተነሳ ጥያቄ ምንድን ነው? የማህበረ ቅዱሳን ስነ ስዕል ክፍል ምን እየሰራ ነው ሲባል ግቢ ጉባኤን ስልጠና ይሰጣል። አሁን ችግሩ ምንድን ነው? የ communication gap ስለሆነ ነው እንጂ በተጠየቅን ጊዜ የተለያዩ ግቢ ጉባኤዎች እየሄድን ያለውን ነገር እንሰጣለን ማለት ነው። ስለዚህ ወደ ክፍላችን መጥተህ እነኚህ ግቢ ጉባኤዎችን አሰልጥኑ ብትለን ማሰልጠን ይቻላል። ሰንበት ትምህርት ቤትም ቢሆን ይቻላል ማለት ነው። ሰንበት ትምህርት ቤቶችም ኤግዚቢሽን ሲያዘጋጁ ስዕል መረጃ ስልጠናም እንሰጣቸዋለን። ከዚህ በተጨማሪ ይሄ research እንደ research ስንል ማለት ነው አንዷ ሀሳብ ራሱ ለብቻዋ መተንተን የምትችል ናት። የተሰጠኝ 30 ደቂቃ ስለነበር በ30 ደቂቃ በፍጥነት ለመጨረስ ነው የሞከርኩት እና እያንዳንዱን ስዕል ባነሳው 2 ሰዓት ላይ በቃን ይችላል። ስለዚህ ያው ነገር ሲበዛ ስለ ዝንጋኤ እንዳይመጣ ብዬ ነው እንጂ ቅዱሳን ስዕላት አሉ። ከዛ በተጨማሪም የሰጠኋችሁ database አለ። መዝገበ ስዕላት የሚባል address ላይ ገብታችሁ student student የምትለዋን password አስገብታችሁ ቅዱሳን ስዕላት የኢትዮጵያ ቤተክርስቲያን ስዕሎችን መመልከት ትችላላችሁ። ስለዚህ ያንንም እንትን ማለት ይቻላል። መስቀሎችንም እዛ ላይ ማግኘት እንችላለን። ስለ መስቀል ብዙ ጠለቅ ያለ ነገር መረጃ ስለሌለኝ comment ማድረግ አልችልም። ሶስተኛ ስዕላት ግቢ ጉባኤ ሳንሱር ምናምን የሚለው ነገር አሁንም architecture ኦች ብቻ ሳይሆን ከ art ግቢ ጉባኤም ከሌሎችም አሉና የሰው እጥረት አለብን ሲጀመር ማለት ነው። መጀመሪያ የመረጃ እጥረት አለ። ምክንያቱም አብዛኛው ጥናት የተደረገው በፈረንጆች ነው። አሁን ራሱ እያየሁት የነበረው የጎአን ያልኩ ምሳሌ እዚህ ነው። Major Themes in Ethiopian Painting የሚል ባለ 600 ገጽ መጽሐፍ ነው።
በእውነት እኔ እዚህ ጋር ሳላመሰግነው ማለፍ አልፈልግም። ስታንሊ ሆናይስክ ይባላል። ከፊታችንም ሚስተር ኢዮአቄምም አሉ። ትልቅ ነገር ነው ያደረጉ እና at least እንኳን እኛ የማጥናት አቅሙ ባይኖረን ነው፣ ገዳሞች መዟዟር ባይኖረን እንኳን እነሱ ያጠኑትን እንኳን translate ማድረግ ስራ ራሱ ይጠብቀናል ማለት ነው። እና የሰው እጥረት ስላለብን ሁሉንም ነገር manage ማድረግ ስለማንችል ነው። At least ባለን ግን ተማሪዎችን ለማስተማር እንፈልጋለን። እግዚአብሔር ከፈቀደልን process ላይ ነን። እዚህ ጋርም አንድ ተጨማሪ እንደ ምሳሌ መስጠት እንፈልገው የበገና ትምህርት እንትን ብሎ ነበር፣ ጠፍቶ ነበር። የሆነ የዛሬ 5 ዓመት 10 ዓመት ብንመለከት የበገና ጥበቡ በቃ አለቀ ደቀቀ ጉዳችን ነው ምናምናም ሲባል ነበረ። ከዛ በኋላ ሞራል የነበራቸው ሰዎች ተነሱና ትምህርት ቤቱ ተቋቋመ እዚህ ማህበረ ቅዱሳን ጋር። ከዛ በኋላ ያው ዛሬ መርሃ ግብር ላይ በበገና ዘመሩልን ማለት ነው። ምንድነው ከተሰራበት ከተለፋበት እኛ ለውጥ ማምጣት እንችላለን። ምክንያቱም አብዛኛውን ጥበባችንን አላጣነውም። ልክ እንደ ግብጽ ኦርቶዶክስ ቤተክርስቲያን፣ የግብጽ ኦርቶዶክስ ያው ብዙ ጥበቧን አጥታ ነበረ። ብዙ percent የሚሆነውን ይስሐቅ ፋኖስ የተባለ ሰው ነው art department ኡ በበረከታቸው ይደርብና በብፁዕ አቡነ ቄርሎስ የስዕል ትምህርት ቤት ተከፈተ። ከዛ በኋላ ነው የኛ ኮርስ መጽሐፍም ላይ የምናያቸው ስዕሎች የተደረጉት ማለት ነው። ስለዚህ ግቢ ጉባኤም level ብቻ ሳይሆን በቤተ ክህነትም ትምህርቱንም የት መስጠት ይቻላል ለሚለው ጥያቄ ቅድስት ሥላሴ መንፈሳዊ ኮሌጅ መስጠት ይቻላል። ለምሳሌ or እኔ ቤተ ክርስቲያን የራሷ ትምህርት ቤት ቢኖራት ብዬ ነው የምመርጠው። የኦርቶዶክስ ቤተ ክርስቲያን እንዴት ስዕሎቹ እንዴት ይገለጻሉ? በአጭሩ ቅዱሳን ስዕላት ሃይማኖታዊ ውክልና ናቸው። ልክ እንደ ፊደሉ ምንድን ናቸው? ውክልና ናቸው። ያንን ውክልናቸውን ተረድተን እንትን ማለት ያስፈልጋል። የቅድስት አርሴማ የተባለ ነገር አለ። የቅድስት አርሴማ ስዕሏ አለ። ግን እያንዳንዱን ስልት ይህ ትክክል አይደለም፣ ይህ ትክክል ነው እያለን ብንናገር ብንል ሰዓቱ አይበቃንም። ግን አለ ስዕል አርሴማ የምትለው ያዘጋጇትን መጽሐፍ እዚህ ማህበሩ ሱቆችም ጋር ማግኘት ትችላላችሁ፣ ማንበብ ማየት ትችላላችሁ ማለት ነው። እና በአጠቃላይ ግን የ image ጉዳይ ነው። አሁን የኢትዮጵያ ቤተክርስቲያን ስዕል ብቻ ሳይሆን የ image ጉዳይ ነው። ምክንያቱም አሁን አርሴማ ስትባሉ የሚመጣባችሁ image ማን ነው? ያ ጽዋ ያዘችው ነው አይደለም? ግን እሷ ቅድስት ባርባራ ናት። ልክ እንደዛ ሁሉ አሁን ቅዱስ ሚካኤል ሲባል እነኛ አፍሪካውያኖች ለምን ተሰማቸው? Because የሆነ ነገር ስላለ ነው። Subconsciously ነው ቁጭ የሚለው። እኔ አሁን በቃል የተናገርኩት ስትወጡ ትረሱታላችሁ። የጽሁፍ አለ የሆነ ነገር ነው ትዝ የሚላችሁ። ስዕሏ ግን አንድ ስዕል ግን image power አላት። እና ያንን ነገር መረዳት ያስፈልጋል። እና በተገቢው መልኩ እነኛን ስዕሎች ብንጠቀምባቸው ሃይማኖታችንም ከማስተላለፍ አንጻር ይጠቅሙናል።
አንዲት ነገር አረፍተ ነገር አነብላችኋለሁ። ጆርጅ ሽሚዲት ይባላል። ከአውሮፓ በ1737 ወደ ደቡብ አፍሪካ የሄደ ነው እና እንዴት አድርጎ እንደቀየራቸው ነው የሚገልጸው። Schmidt persevered sharing tobacco and faith around village fires each evening ይላል። ትንባሆና መጽሐፍ ቅዱስን ከትንባሆ ጋር ነው የሰበከላቸው በ1737 ማለት ነው። እንግዲህ የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ደግሞ ከዚህ ከአድዋ ድል በኋላ ያው ዲያቆን ተረፈ በደንብ አብራርቶታል። ወደዚህኛው ደግሞ እንደገና ልምጣና ቅዱሳን ስዕለ አድህኖችን በተመለከተ ስለ ኩራተ ርዕሱ ሰምታችሁ ሊሆን ይችላል። ቅዱስ ሉቃስ የሳለው ስዕል በአውሮፓ ከመቅደላ ላይ ዶክተር ግርማ ኪዳኔ፣ ቀድሞ የኢትዮጵያ ጥናትና ምርምር ኢንስቲትዩት ዳይሬክተር የነበረው፣ አሁን በሕይወት የሉም። እሳቸው ከመቅደላ የተዘረፉ ቅርሶች በሚል ሰፋ ያለ ጽሑፍ ጽፈዋልና ይህ ቅዱስ ሉቃስ የሳለው የሚባለው የጌታችን የመድኃኒታችን ኢየሱስ ክርስቶስ ስዕል አውሮፓ ውስጥ አሁን ፖርቱጋል አካባቢ እንደሚገኝ ፕሮፌሰር ሪቻርድ ፓንክረስት ጽፈዋል። ሌላው ለብዙዎቹ ቅርሶቻችን መዘረፍ ምክንያት ያው ወደ ሀገራችን በጥናትና ምርምር ስም የሚመጡ ሰዎች የሚያጓጉዟቸው ናቸው። እንደ አጋጣሚ ደግሞ ጠብቀዋቸዋል። ሆርሙዝ ራሳም የአጼ ቴዎድሮስ አማካሪ ነው። ኢራቃዊ ነው። የኢራቅ ክርስቲያን ነው። ሆርሙዝ ራሳም የመጽሐፍ ቅዱሷን ነነዌን ቆፍሮ ያገኘ ሰው ነው። የነነዌን ከተማ ቆፍሮ አሁን ውጊያ የሚደረግበት ሞሱል አካባቢ archaeologist ነው። ኦክስፎርድ ዩኒቨርሲቲ የተማረ ሰው ነው። ይህ ሰው ነው አጼ ቴዎድሮስን መጽሐፍቶቹን፣ ስዕሎቹን በአንድ ማዕከል እንዲያሰባስቡ ያደረጋቸው። ከዛም በኋላ ያው በእኛ አቆጣጠር በ1860 የመቅደላ ጦርነት እነዚህ ስዕሎች ያው በጄኔራል ናፒየር ተዘርፈው በዚህ አጋጣሚ ነው እነ ኩራተ ርዕሱ የወጡት። ብዙ ጊዜ ቅድም የተነሱ ስዕሎች አሉ፣ ጥያቄዎች አሉ። የኢትዮጵያ ስዕሎች flat ናቸው፣ two dimensional ወይም ደግሞ three dimensional አይደሉም። በአካል ግዝፈት የሚገለጹ ነገሮች አይደሉም እና ይሄ በጣም ከፍተኛ ጥናትና ምርምር የሚጠይቅ ነው። አሁን በዚህ ሰዓትና በዚህ ጊዜ ውስጥ ብዙ ነገሮችን ለማለት ትንሽ ይከብዳል። ነገር ግን በእኛ በባለስልጣን መስሪያ ቤታችን ቅድም እሱ ያለውን አቡነ ገሪማን ማየት restore ምናምን አላደረጉም። Carbon dating ላይ ነው። እንደ አባ ገሪማ ተራራ ማን ነው እዛ እንደ አባ ገሪማ ገዳም ሄደናል እና ይህንን ከየሃ አቡነ አፍጼ ገዳም እስከ ብዙ የኢትዮጵያ እንትኖች ላይ በስራ አጋጣሚ ብዙ ተንቀሳቅሰናል። አብዛኛው ስዕሎቻችን በተለይ ያሉት ገረአልታ ትግራይ ባሉ ተራራ ላይ ብዙ በአቡነ ገብረ ሚካኤል፣ በአቡነ ማታ፣ በማርያም ቆርቆር እንዲሁም ደግሞ ሜዳ ላይ መድኃኔዓለም ስሉህ የሚባል ቦታ ላይ ሙሉ በሙሉ traditional የኢትዮጵያ ቤተክርስቲያን አሰራር ይሄ ክቡ ማለት ነው። በክቡ ተሰርቶ ውስጡ በ1880ዎቹ አካባቢ በደጃች ውቤ የተሳለ ቤተክርስቲያን እንዳለ ተጠብቆ ይገኛል እና በዛ አካባቢ ጥበቃዎች አሉ። አሁን ቅድም ወንድሜ ኃይለማርያም የጠቀሰው ለነዚህ ነገሮች መጥፋት ምክንያቱ commercialization ነው። ቤተክርስቲያኖች ሁልጊዜ ቤተክርስቲያኖች ሲሰሩ ከገበያ ርቀው ነበረ በጥንት ጊዜ። አሁን ግን ራሱ ቤተክርስቲያኑ የገበያ ማዕከል ሆኗል። ብዙ አንዳንድ ቀሳውስት የሚሆኑ ግለሰቦች ስዕልም አሰርተው ግዛ ነው የሚሉት እንጂ ይሄ ምንድነው ምንድነው ብሎ የሚጠይቅ የለም። እንደ አጋጣሚ አሁን የቅድስት አርሴማ ግዛ ነው፣ የቅድስት ባርባራ ነው እና ቅድስት ባርባራን ደግሞ በተመለከተ በአለቃ ለማ መጽሐፈ ትዝታ ላይ ሳራና ባርባራ የሚል አቡነ አሮን ገዳም አካባቢ አንድ ቦታ አለ። እዛ አካባቢ እንዴት ተስሏል ወደፊት በጥናት ይረጋገጣል። እና እዚሁ ላይ ልደምድም፣ ብዙ ቆይታችኋል። ሌላ ጊዜ እንግዲህ ማህበረ ቅዱሳን አንዱን የጥናት መስኩን በተለይ የኢትዮጵያ ቅዱሳን ስዕሎችን አድርጎ እንደሚያወያየን ነው። እንዲሁም ደግሞ ዲያቆን ተረፈ በደቡብ አፍሪካ የኢትዮጵያ ወንጌልን ስርጭት በተመለከተ፣ የወንጌል አስተምህሮን በተመለከተ ያላቸውን ጥናት በማቅረባቸው ሁለቱንም ተሳታፊዎች አመሰግናለሁ።